ረህመቱላሂ ወበረካቱ። ውድ የኢንፎተች አማሃሪክ ቲዩብ ቤተሰቦች ሰላም ጤና ይስጥልኝ እያልኩ በያላችሁበት ሰላምታችሁ ብዝት ይበልልኝ። ዛሬ ያው በየሳምንቱ የሚቀርበውን የሶፍትዌር ትምህርት የስልጠና ትምህርት ይዤላችሁ ቀርቤያለሁ። ዛሬ ክፍል 2 ነው የምናየው። ክፍል 2 ርዕሱን የመረጥኩት ለምንድን ነው? ለአንድ የሞባይል ሶፍትዌር ጠጋኝ ባለሙያ የሚያስፈልጉት መሳሪያዎች ምን ምንድን ናቸው የሚለውን የምናይ ይሆናል። እነሱንም በዝርዝር እንድትከታተሉ በትህትና ጠይቃለሁ። እና በቅድሚያ አንድ የሶፍትዌር ባለሙያ ለመሆን የፈለገ አካል፣ የሞባይል ሶፍትዌር ጥገና ባለሙያ ለመሆን የፈለገ አካል መጀመሪያ የሚያስፈልገው ነገር ምንድነው? ተነሳሽነት ያስፈልጋል። መጀመሪያ የራሱ ተነሳሽነት መኖር አለበት። እኔ አይገባኝም፣ እኔ ጭራሽ ይህንን የ hardware ነው እንጂ የምሰራው የሞባይል ሶፍትዌር ጭራሽ አልሰራም ብሎ ራሱን ካሳመነው ምንም መቼም ቢሆን ቢማረው አይገባውም። ነገር ግን ራሱን ካሳመነ እንደሚገባው፣ ራሱን ካሳመነ የማይገባው ነገር የለም። ያ ነው መጀመሪያ የሚያስፈልገው ምንድነው? የራስ ተነሳሽነት በደንብ ያስፈልጋል ማለት ነው። ሁለተኛ ደረጃ ደግሞ ኮምፒውተር ያስፈልጋል። ኮምፒውተር ያስፈልጋል። በተለይ PC ቢሆን የተሻለ ነው። PC ቢሆን ከ desktop ይልቅ PC ቢሆን፣ የተንቀሳቃሽ PC ብትሆን ያ በጣም ተመራጭ ነው ማለት ነው። እና በቀጣይ ደግሞ storage ኡ ከፍ ያለ፣ ምሳሌ ከ700 GB በላይ የሆነ ኮምፒውተር ቢይዝ በጣም የተሻለ ነው። ምክንያቱም ከ hard፣ ይቅርታ፣ ከ desktop ይልቅ PC የተመረጠበት ምንድነው? ባትሪው ጠንካራ መሆን አለበት። ባትሪው የሚቆይ መሆን አለበት። አለበለዚያ ግን ይሄኛው ኮምፒውተር ወይም desktop ከሆነ መብራት ሲሄድ ሶፍትዌሩ ስልክ የአንድ ሶፍትዌር ጥየቃ ስልክ እየተጫነ እንዳለ መብራት ከሄደ ያ ስልክ በዛው ጸጥ ሊል ይችላል። ምሳሌ Y520 ወይም ህዋዊ Y520 የምትባለው፣ ሞዴል 520 የምትባለው ህዋዊ ለምሳሌ እሷ እየተጫነች እንዳለ read ፋይሏ ማለት ነው፣ ሶፍትዌር እየተጫነች እንዳለ መብራት ከሄደ በዛው ጸጥ ብላ ማለት በዛው ጸጥ የማለት ባህሪ ያላቸው ማለት ነው። እነዚህ አንዳንድ ጊዜ MTK phone ኦች በዛው ጸጥ የማለት ባህሪ ያላቸው። ስለዚህ PC መሆን ያለበት የተባለው ለዚህ ነው ማለት ነው። እና ባትሪው ጠንካራ መሆን አለበት። ሶፍትዌር የሚሰራበት ኮምፒውተር ወይም ላፕቶፕ ያ ባትሪው ጠንካራ መሆን አለበት ማለት ነው። እና እነዚህ ሁለት ነገራቶች ወሳኝ ነገሮች ናቸው። አንደኛ የራስ ተነሳሽነት በቁጥር አንድ መግባት ያለበት ግን የራስ ተነሳሽነት ወይም ቆራጥነት ያስፈልጋል። በቃ እኔ ይገባኛል ብሎ ራሱን ካሳምነው የማይገባው የለም። ያ መጀመሪያ በቁጥር አንድ ያስፈልጋል ማለት ነው። በሁለተኛው የሚያስፈልገው ምንድነው? ኮምፒውተር PC ማለት ነው። PC ይሄኛውን desktop ለምንድነው የሚጠቀምበት? ለምሳሌ IMEI መቀየሪያ፣ እነዚህ IMEI ለመቀየር repair ለማድረግ ነው እንጂ ሶፍትዌር ለመጫን አይሆንም፣ ፈጽሞ አይሆንም። በኮምፒውተር ወይም በ desktop፣ በትልቅ ኮምፒውተር ማለት desktop ማለት በሱ መጫን አይመከርም ፈጽሞ። በላፕቶፕ ባትሪ የሚቆይ ሶፍትዌር ለመጫን ካስፈለገ ማለት እና ስለዚህ እነሱ ያስፈልጋሉ ማለት ነው። አንድ ኮምፒውተር ላይ የሚጫን የሶፍትዌር የተለያዩ box ኦች አሉ። የተለያዩ box ኦች አሉ። እነሱን አሁን ጠቆም ጠቆም የማደርጋችሁ አንድ ላፕቶፕ ላይ የሚጫኑ የተለያዩ box ኦች አሉ። Box ማለት ምን ማለት ነው? Box ማለት ምን ማለት ነው? Box ማለት ለብቻ የሚገዛ የሞባይል የሶፍትዌር መስሪያ ለብቻ የሚገዛ ነው። ነገር ግን አሁን በእኛ አቅም ያን ለመግዛት አቅም ስለሌለን cracked የተደረገ አለ። Box ኡን በኮምፒውተር በላፕቶፓችን ላይ ተጭኖ ለአገልግሎት የምንለው አለ። እሱን መጠቀም ማለት ነው። እሱን መጠቀም ማለት ነው። ስለዚህ cracked box ኦች አሉ። አሁን እኔ አሁን የምጠቀመው የሞባይል ጠጋኝ ባለሙያ ነኝ። እኔ የምጠቀመው ምንድነው? Cracked በሆኑ በሞባይል box ኦች ነው የምጠቀመው ማለት ነው። እነዛን ፋይሎቹ ማለት box ኦቹን የሚባሉትን እነሱን መጨረሻ ላይ የሶፍትዌሩን ትምህርት ከጨረስን በኋላ ያንን እንዴት አድርጎ ኮምፒውተር ላይ እንደሚጫን በቪዲዮ በተደገፈ አስረዳችሁና ፋይሉንም በታች በ link ኡ ላይ አስቀምጠዋለሁ። በዛ ገብታችሁ ፋይሉን download አድርጋችሁ ወይም ደግሞ ቴሌግራም ቻናል አለኝ። እዛ ቴሌግራም ቻናል እንድትገቡ አድርጌ እዛ ፋይሉን ታወርዱና አጫጫኑን step by step ትጭኑታላችሁ። እንዴት አድርጋችሁ እንደምትሰሩም ያው በቪዲዮ እስከዛሬ ተምራችኋል። እንደዛ እናደርጋለን ማለት ነው። እና እንዴት አድርገን እንደምንጭን መጨረሻ ላይ ነው የምንማረው። ያንን ኮምፒውተራችንን እንዴት አድርገን እንደምንጭን መጨረሻ ላይ ነው የምናየው። አሁን ግን የምናየው ምንድነው? ያ box እንዴት ነው የሚጠቅመን? እንዴት ነው የሚጠቅመን? ምን ምንድን ነው የሚያስፈልገን ነው ዛሬ የምናየው። ዛሬ የምናየው ቁርጠኝነት ምንድነው? ምን ምንድነው የሚያስፈልገን የሚለው እናያለን ማለት ነው። እናም ሰፋ ላለማድረግ ነው የሚያስፈልጉ ለአንድ ጠጋኝ ለሶፍትዌር ጠጋኝ ባለሙያ የሚያስፈልገው ነገር ምንድነው ብለናል? በቁጥር አንድ የራስ ተነሳሽነት፣ ሁለተኛ ላፕቶፕ ያስፈልገዋል ማለት ነው። ሶስተኛ የሚያስፈልገው ነገር ደግሞ driver ያስፈልጋል። Driver ያስፈልጋል። Driver ማለት ሞባይሉንና ላፕቶፑን የሚያገናኝልን ማለት ነው። Processor ኡ በጣም ብዙ ነው። Processor ለምሳሌ MTK የሚባል አለ፣ SPD የሚባል አለ፣ Qualcomm አለ። ያን ወደፊት box ኡ ላይ ስናየው የምናየው ይሆናል። ለምሳሌ MTK አይቴ እንትና ይሄ Tecno F1ን ይመስል፣ Huawei Y520፣ Y360 እነዚህ አሁን MTK phone ኦች ነው የሚባሉት። SPD itel ን ይመስል፣ Huawei Y336ን ይመስል የየራሳቸው የ CPU አይነታቸው ያ ምን ይባላል? MTK፣ SPD፣ Qualcomm የምንለው ያ የ CPU አይነት ነው ማለት ነው። CPU የምንለው ደግሞ ምንድነው? ሞባይሉን ከፍተን ልክ ስናየው IC ው ላይ ምን ይላል? MTK ወይም MediaTek ይላል። ያኛው ደግሞ SPD ይላል። ሌላው ደግሞ Qualcomm ይላል። እዛው IC ው ላይ ተጽፏል። ብዙ ጊዜ አንዳንድ ስልኮች ላይ IC ያቸው ላይ ተጽፎ ይገኛል። ስለዚህ በሁለተኛ ደረጃ የሚያስፈልገው ምንድነው? ላፕቶፕ ያስፈልጋል፣ driver ያስፈልጋል። ሶስተኛስ ምንድነው? የተለያዩ box ኦች ያስፈልጉናል። የተለያዩ box ኦች ያስፈልጉናል። እንግዲህ ሶፍትዌር ውስጥ የሚካተቱ ብዙ ነገራቶች አሉ። ምሳሌ አንደኛ ያው ስልኩን ስንጭን፣ ሁለተኛ FRP የጠየቀ ስልክ አለ። ዋይፋይ ቆልፎ ሲመጣ ወይም Google account ተረስቶ ልክ ስልካችን hard reset ስናደርገው አልከፍትልናል። ያም ዋይፋይ ጠየቀ ይባላል፣ ወይም FRP ጠየቀ ይባላል። ያ ደግሞ ምንድነው? ያም ከሶፍትዌር ውስጥ ነው የሚካተተው። ይሄ ምንድነው? ሌላው ደግሞ ምንድነው? IMEI repair ማድረግ፣ IMEI repair ማድረግም ያው ከሶፍትዌር ውስጥ ይካተታል። እና የእነዚህ መስሪያ የተለያዩ application ኖች አሉ። እነሱን የምናየው ይሆናል ማለት ነው። አራተኛ ለአንድ ለሶፍትዌር ጠጋኝ ባለሙያ የሚያስፈልገው፣ ለአንድ ሞባይል ሶፍትዌር ጠጋኝ ባለሙያ የሚያስፈልግ ምንድነው? Miracle Thunder 2.82 version የሆነች አሁን latest የሆነች cracked የሆነች box እሷ ታስፈልገዋለች ማለት ነው። እሷንም አጠቃቀሟንም ራሱን የቻለ አንድ ቪዲዮ ተሰርቶ እናያለን ማለት ነው። ሶስተኛ፣ አራተኛ ይቅርታ ይሄ ያስፈልገዋል። አምስተኛ ምን ያስፈልገዋል? GSM Aladdin የተባለ cracked የሆነ box አለ። እሱንም ያስፈልገዋል ማለት ነው። እሱም ደግሞ እንደዚሁ አንድ ቪዲዮ ይሰራለታል። አጠቃቀሙ እንዴት እንደሆነ አጠቃቀሙን እናያለን ማለት ነው። እና በአምስተኛ ደረጃ GSM Aladdin የተባለች box ያስፈልገዋል ማለት ነው። ያስፈልገዋል። ስድስተኛ የኖኪያ መጫኛ የተለያየ አለ። ራሱን ኖኪያ ጠቅጠቅ ስልኮችን እንዴት አድርገን እንደምንጭን የራሱን የቻለ መጫኛ አለው። Nokia BEST የሚል ሶፍትዌር አለ። እሱ ያስፈልገናል ማለት ነው። እሱ ያስፈልገናል። በሰባተኛ ደረጃ ደግሞ የሚያስፈልገን ምንድን ነው? ለሳምሰንግ መጫኛዎች፣ ለሳምሰንግ ማንኛውም ሳምሰንግ Odin 3 የተባለ አለ። Odin 3 አንድ ሳምሰንግን flash የምናደርግበት Odin 3 የተባለ አለ። እሱ ያስፈልገናል ማለት ነው። ስምንተኛ ደረጃ ደግሞ ምን ያስፈልገናል ለሚባለው ደግሞ አሁን በ Odin 3 ሳምሰንግ አልጭንልን ካለ Z3X የሚባል cracked የሆነ box አለ። Z3X cracked የሆነ box አለ። እሱም 29.5 አሁን version ይሆናል cracked የሆነ free የሆነ ማለት ነው የሚሰራ፣ እሱ ያስፈልገናል ማለት ነው። በዘጠነኛ ደረጃ የሚያስፈልገን ደግሞ ምንድነው ቢባል root ማድረግ አለ። IMEI ስናደርግ፣ IMEI repair ስናደርግ root ግዴታ ይጠይቁናል። ለምሳሌ ሳምሰንግ IMEI ውን repair ልናደርግ ብንል root አድርግ ይለናል። ስለዚህ root ማድረጊያ ምናለችን? KingoRoot የምትባላለች። KingoRoot የምትባል ሶፍትዌር አለች። እሷ ታስፈልገናለች ማለት ነው። በ10ኛ ደረጃ ደግሞ ምንድን ነው የሚያስፈልገን? IMEI መቀየሪያ አለ። IMEI መቀየሪያ ምሳሌ በቀላሉ ጠቅ ጠቅ ስልኮችን keypad ን MTK የሆኑትን ወይም COM port የሚያነቡትን፣ COM port ምን ማለት እንደሆነ እዛው ላይ ለየራሳቸው አሁን እነዚህ በ10 የተከፋፈሉትን ለየራሳቸው የቻለ ቪዲዮ ይሰራላቸዋል። ያስፈልገናል። IMEI መቀየሪያ IMEI SN Writer የምትል application አለች። የኮምፒውተር ሶፍትዌር ማለት ነው። ያቺ ታስፈልገናለች ማለት ነው። እሷንም ሁሉንም የአስሩንም ሶፍትዌር እሰጣችኋለሁ። የአስሩም ሶፍትዌር አለ። ይሄ እኔ ራሴ የምሰራበት ነው። ሌላው ደግሞ ምንድን ነው? እንዲሁም ደግሞ የ SPD IMEI መቀየሪያ በቀላሉ የማንኛውንም IMEI እንዴት አድርገን እንደምንቀይር በቀላሉ ቁጥር እንሰጣለን፣ start እንለዋለን፣ ቀጥታ ይቀይርልናል። እና ይቺ ታስፈልገናለች ማለት ነው። በ11ኛ ደረጃ ይቺ ታስፈልገናለች። የዚችን አጠቃቀም ራሱን የቻለ ቪዲዮ ይሰራልታል። በ12ኛ ደረጃ የሚያስፈልገን ምንድን ነው? FRP Hijacker የሚል application አለ። በዋይፋይ የተቆለፉ ሳምሰንግ ስልኮችን እንዴት አድርገን በቀላሉ ሪሙቭ እንደምናደርግ፣ እንደምናስወግድ ባጭሩ ይህንን application bypass ሳንጠቀም ምንም ምንም ሳንለፋ በቀላሉ ኮምፒውተራችንና ስልካችንን ከሰክተን በቀላሉ የምናስወግድበት ሶፍትዌር ናት FRP by Hijacker የምትባለው፣ FRP Hijacker የምትባለው። ስለዚህ እሷን ትጠቅመናለች ማለት ነው። ለአንድ ለሶፍትዌር ጠጋኝ ባለሙያ እነዚህ 12 ነገራቶች በእኔ አስተሳሰብ ወይም እኔ እንደምሰራበት እነዚህ 12ቱ ካሉት ሌላ ምንም ነገር አያስፈልገውም ማለት ነው። እነዚህን 12ቱን በተለያየ ለእያንዳንዱ ቪዲዮ ይሰራላቸዋል፣ ለእያንዳንዱ ቪዲዮ ይሰራላቸዋል። እያንዳንዱን በጥሞና ተከታትላችሁ መማር ተገቢ ነው ማለት ነው። በጣም ቀላል ነው። አብሽሩ፣ በርቱ፣ በርቱ፣ በርቱ። ቻናሉን አዲስ ከሆናችሁ subscribe እና share ማድረጋችሁን አትዘንጉ። እንዲሁም ደግሞ ሌሎች የጠጋኝ ባለሙያ ካሉ፣ የሶፍትዌር ፍቅር ካላቸው ለእነሱም share በማድረግ የበኩላችሁን ኃላፊነት ተወጡ። አስተያየት ወይም ያልገባችሁ ካለ comment ላይ አስቀምጡልኝ። እኔ በቻልኩት አቅም ለማስረዳት እሞክራለሁ። በርቱ በርቱ።